ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ኢትዮ ወቅታዊ ዝግጅታችን አሁን ጀምሯል። በዛሬው ኢትዮ ወቅታዊ ዝግጅታችን የባልደራስ ስለ እውነተኛ ዲሞክራሲ የፖለቲካና የምርጫ ጉዳዮች ዘርፍ ኃላፊ ኢንጂነር ጌታነህ ባልቻን እዚህ ለውይይት ጋብዘናቸዋል። ኢንጂነር ጌታነህ ባልቻ በተለይ አዲስ አበባ ላይ በቀረቡ የፓርቲያቸው እጩዎችና ተያያዥ ጉዳዮችን እያነሳን ውይይት እንድናደርግ ነው እዚህ የጋበዝናቸው። ኢንጂነር ጌታነህ ለውይይት ዝግጁ ሆነው እዚህ ስለመጡ በእጅጉ አመሰግናለሁኝ።
እኔም አንተን አመሰግናለሁ ስለጋበዝከኝ።
እሺ፣ እንዲያው ለመነሻ ያህል ዛሬ ማለትም የካቲት 29 የፓርቲያቸው official ገጽን ሳይ በወለጋ እና በመተከል እንዲሁም በሌሎች አማሮ አካባቢም እንዲሁ ንጹሐን እየተገደሉ መሆናቸውን በመጥቀስ እንደሚያሳስባችሁ ገልጻችኋል። እና በእናንተ በኩል ምን ያህል ጉዳዩ ሰፊ ነው? የደረሳችሁ መረጃ ምን ይመስላል? የምታስተላልፉትስ ነገር ይኖር ይሆን? እንዲያው ወደ ዋናው የወቅታዊ ጉዳይ ከማለፋችን በፊት ይህም በተመለከተ ምንድን ነው ከመግለጫው ላይ በተለይ ሰፋ አድርገው ሊነግሩ የሚችሉት?
እንግዲህ እንደሚታወቀው ከዘር ማጥፋት ጋር በተያያዘ እዚህ ሀገር እየተከናወነ ያለው አሁን ተለማመድ ነው። አንድ ሰው፣ አምስት ሰው እያለ አሁን 60 ሰው መሞት ምንም እንዳልሆነ ጭምር ታይቶ፣ ምናልባት ትናንትና ዜናዎችንም እየሰማ ከነበረ ጠቅላይ ሚኒስትሩ የአባይ ድልድይ ስራን ተመለከቱ የሚል ዜና ነው በዚህ በኩል የምትሰማው የምታየው። በሌላኛው መልኩ ደግሞ ንጹሐን እየተገደሉ፣ ንጹሐን ንብረታቸውን እያጡ፣ ከንብረታቸው ከቤታቸው እየተሰደዱ ያለበት፣ የሁለት ዓለም ሰዎች የሆኑበት ሁኔታ ነው ያለው። እና በተደጋጋሚ ስንናገር እኛም ደከመን፣ መንግስትም ጉዳይ ብሎ በፍጹም ሊይዘው አልቻለም። እና ምን እንደሆነ ሊገባን አልቻለም። ለምንድን ነው ሀዘን ማልቀስ ባትችል፣ የገደሉን ሰዎች ለሕግ ማቅረብ ባትችል፣ እዛ ቁስላቸው ላይ መልሰ እንጨት የምትሰድበት ምን ማለት ነው? እጅግ በጣም ነው የሚያሳስበን። እና ኃላፊነት በፍጹም የሚሰማው እንዳልሆነ መንግስት በሚያደርጋቸው ተግባሮች ጭምር በተደጋጋሚ እያየን ነው ያለ ነው። እሱ ብቻ አይደለም፣ እንዲሁ እንደሰማ የመን ላይም እንደዚሁ ዜጎቻችን ህይወታቸውን አጥተዋል። አንዳንድ ጊዜ በጣም ያሳዝናል። ምንድን ነው የምንለው? ምንድን ነው የምናደርገው? እየተደጋገመ እየተደጋገመ ሲመጣ እኛስ really በዚህ ሁኔታ መኖር እንችላለን ወይ? የት ድረስ እስኪመጣ ድረስ ነው እኛ ገደቡ ሞልቷል፣ እየፈሰሰ ነው ብለን መነሳት የምንችለው የሚለው በጣም የሚያሳስብ ነው ያለው። እና እንግዲህ ከመጀመሪያዋ ቀን ጀምሮ በዚህ ሀገር የሚደርሱትን በደሎች፣ በዚህ ሀገር የሚደርሱ ግፎች፣ በዚህ ሀገር የሚደርሱ የመብት መጣሶች፣ ዘር መጥፋቶችን ስንናገር ስንናገር ስንጮህ ቆይተናል። ይህንን የምናነሳው እንግዲህ መንግስት ይመለከተው እንደሆን ነው። ከዚህ በኋላ ለሌሎች ዜጎች ደግሞ ዋስትና ይሰጥ እንደሆነ ብለን ነው። አሁን ግን መቆጣጠር እንደማይችል ነው በእያንዳንዱ ቦታዎች ላይ የሚካሄዱት የምናየው። እና ከዚህ ቀደም ህወሓት ነው ህወሓት ነው ይህን የሚያደርገው እየተባለ ምሳሌ ነበር የሚሰጠን። እና ህወሓትን ጠቅላይ ሚኒስትሩ እንደነገሩን ጭምር የህግ ማስከበሩን ሂደት እንዳጠናቀቁ፣ ከዛ ባለፈ ያለ የፖሊስና የተለያዩ ነገሮች እሷን ለማስከበር እርምጃ እያደረጉ እንደሆነ ነው የተናገሩን። ከዛ በኋላ ይህንን ታደርግ የነበረ ህወሓት ወደ ገደል ሰዳለች ወይም ደግሞ ግብዓተ መሬቷ ተፈጽሟል። ከዚህ በኋላ እንዲህ አይነት በደል፣ እንዲህ አይነት ግፍ፣ እንዲህ አይነት ወንጀል አናይም፣ ያ እንዳይከሰት ለዛ ህግ ለማስከበር ነው ይህን ሁላ ነገር ያደረግነው ብለውን ነበር። ግን still እያየን ነው። ምንም በባሰበት ካልሆነ በስተቀር ያነሰ ነገር እያየን አይደለም። በዚህ ሂደት ውስጥ ህወሓት ላይ የተወሰደው እርምጃ ያንሳል። ገና ሽብርተኛ ተብሎ ድርጅቱም አልተወሰደም። ከዛ ጋር ተያያዥነት የነበራቸው አልተጠየቁም ጭምር። አሁን እየተጠየቁ እየተከሰሱ ካሉም እየተከሰሱ ያሉበት ነገር መከላከያ ሰራዊት ላይ እርምጃ ወስዳችኋል የሚል እንጂ ከዛ በፊት ምንም ጥፋት እንዳጠፉ የሚያሳይ ነገር ምንም ነገር የለውም። እሱ ራሱ እጅግ በጣም ያሳስበናል። ከዛ በፊት የነበረውንስ ማን ነበር ሲገድል የነበረው? ከዛ በፊት የነበረውን የዘር ማጥፋቱን ማን ነበረ ሲፈጽም የነበረው? ይህንን ህወሓት ነው የፈጸመው እየተባለን ያንን ህግ ለማስከበር እርምጃ እንደተወሰደ ነበረ ሲነገር የነበረው። እና አሁንም ያ እንደቀጠለ ነው ያለው። እና አሁን ማን እንደሆነ የማናውቀው ይህንን መቆጣጠር መንግስት የማይችል ከሆነስ ምንድን ነው የሚያደርገው? የዜጎች security መፍጠር ካልቻለ እየቆየ ሲመጣ ለእኔም ራሱ የግል ህይወቴ ምንድነው ዋስትናዬ? ዛሬ እኔ እናንተ እዚህ ቁጭ ብለን በሰላም እናወራለን፣ ግን ምንድነው እርግጠኛ የምሆነው ውጭ ስወጣ ህይወቴ እንደማይቀጠፍ ወይም ሌላ ችግር እንደማይገጥመኝ? እና ይሄ ሁላ በእጅጉ ነው የሚያሳስበን። እንደ አንድ የፖለቲካ ኃይል ብቻ አይደለም፣ እንደ አንድ መልካም አንድ ሀገር ትውልድ ወይንም ዜጋ ጭምር በሀገራችን መሰረታዊ የሆነችው ትንሽዬዋ ማለት ገብቶ የመውጣት ነገራችን አተን ዋስትና ጭምር ሳይኖረን እየገባን እየወጣን ነው። ምናልባት እንደ ቸርነቱ ለፈጣሪ ሰጥተናል ብለን የምንተወው ካልሆነ በስተቀረ ማንም ሰው እርግጠኛ አይደለም ወጥቶ መግባቱ።
መልካም፣ እንግዲህ ይህንን ጥያቄ ያነሳሁት ያው ወቅታዊም ስለሆነ አሁንም ጉዳዩ እየተፈጸመ ያለ ስለሆነ እኛም እዚህ በኢትዮ ኒውስ እንደ ሚዲያም ብዙ መረጃዎች ይደርሱናል። በመንግስት በኩል ያን የመከላከል አቅም ነው ወይስ ፍላጎት ነው የሌለው የሚለውም እኛም ለማጣራት በሞከርነው ግልጽ የሆነ ነገር አይደለም። እንዲያው ፓርቲያችሁም ያን የተመለከተ መግለጫ ስለወጣ ነው ያነሳሁት እንጂ የዛሬው ዋና ጉዳያችን ምርጫውን የተመለከተ እንዲሆን ነው ያሰብኩት። እንግዲህ ምርጫ ቦርድ ያስቀመጠው የእጩዎች ማስመዝገቢያ ጊዜ እስከ 30 ተራዝሞ እንግዲህ እየተጠናቀቀ ነው። በእናንተ በኩል ዋና የምትንቀሳቀሱበት አዲስ አበባ እንደሆነ ነው የሚታወቀው ባልደራስ። ነገር ግን ደግሞ ከሌሎች ፖለቲካ ድርጅቶች ጋር በመሆን ሀገር አቀፍ እንቅስቃሴ እናደርጋለን የሚል ከአሁን በፊት የተገለጸ ነገር ነበርና እሱ ምን ላይ ነው አሁን? ከሌሎች የፖለቲካ ድርጅቶች ጋር መጀመሪያ የምርጫ ቅስቀሳችሁን የመጀመሪያውን ዕለት ይፋ ስታደርጉ እውነትም ሌሎች ድርጅቶች አብረዋችሁ እንደነበሩ አስታውሳለሁ። እኛም ተገኝተን ዘግበን ስለነበረ አሁን የፓርቲዎቹ የትብብር እንቅስቃሴ ምን ላይ ነው? የእጩ ማስመዝገብ ሂደቱ አጠቃላይስ በምን ሁኔታ ነው ያላችሁት?
እንግዲህ እንደሚታወቀው እያንዳንዱ የምርጫ process ወይም ሂደት የራሱ ጊዜዎች አሉት፣ የሚሰሩ ነገሮች፣ የሚከናወኑ ነገሮች ማለት ነው። የመጀመሪያ ምርጫ ቅስቀሳ ማስጀመር ነበር። ከዛ ተከትሎ እጩዎች ማስመዝገብ ነበረ። እንግዲህ ባልደራስ እውቅና ያገኘው ታህሳስ አካባቢ ላይ ነው። የዛሬ ዓመት ምንም እንኳን ብንቋቋምና ያንን እውቅናውን ምርጫ ቦርድ በተለያየ ምክንያት እሱ በሚገልጸው unjustifiable በሆነ ማለት ነው አጓቶት ነበረ። ስለዚህ ከሌሎች ፓርቲዎች ጋር የምናደርገውን ቅንጅት በአስቸኳይ ወይም በፍጥነት ፈጽሞ ሊያስረክበን አልቻለም። እሱኛው ባለመሆኑ በአዋጁ ላይ
በእናንተ በኩል ስራዎች አልቀው ነው ከምርጫ ቦርድ ስራው የሚቀረው?
ምን ይላል? አዎ፣ ምርጫ ከመጀመሩ 2 ወር አስቀድሞ ነው ቅንጅት መከናወን አለበት ይላል እና እኛ ታህሳስ ላይ ነው እውቅና የተሰጠን። የብዙዎቹ ፓርቲዎች of course እንደገና ምዝገባውን ምናምን አካቶ እንደተሰጠውና የእኛ actually እንደገና እንደ አዲስ ምዝገባ ስለነበር የእንደገናዎቹ already ነበራቸው። ያንን ሲያሟሉ ሳያሟሉ የሚባል ነው። የእኛ ግን አዲስ ነበር register የምናደርገው እና ምርጫ schedule ኡ ከመውጣቱ 2 ወር በፊት ነው የሚለው እና የዛ phase ውስጥ properly handle ማድረግ አልተቻለም እሱኛውን ነገር። ስለዚህ ምንድነው ሌላ አማራጭ ያለን? በጋራ አዲስ አበባ ላይ ብቻ መንቀሳቀስ የኢትዮጵያን ችግር አይፈታም ነው። እኛም እንደምታውቀው መጀመሪያም ጨምሮ ስንነሳ አዲስ አበባን ማዳን ኢትዮጵያን ማዳን ነው ብለን የተነሳ ነው እና አዲስ አበባ እናድናለን፣ ግን the same way ሌሎች አካባቢዎች ላይ እዛው በኩላችን ማድረግ አለብን። ስለዚህ ይህን ማድረግ የምንችለው በአጭር ጊዜ ከሌሎች የፖለቲካ ኃይሎች ጋር በጋራ መስራት ነው። እዚህ በህጋዊ መንገድ ቅንጅት፣ ግንባርና ውህደት የሚባል አለ። እንደዚሁ ከዛ መለስ ያለ ግን political coalition መፍጠር እንችላለን። እኛ እናንተ ተነጋግረን ድምፅ እንዳይባክን ማድረግ እንችላለን። ከዛ ባለፈ ደግሞ እርስ በርስ ያሉ ውድድሮች፣ እርስ በርስ ያሉ ሌሎች antagonistic የሆኑ ግንኙነቶች ካሉ እነሱን መልክ ማስያዝ እንችላለን። እንደገና ምርጫው ደግሞ ፍትሐዊ፣ ዲሞክራሲያዊና ነፃ እንዲሆን የበኩላችንን ተነጋግረን መስራት እንችላለን። ስለዚህ በዛ እንቃኘው በሚል ነው ከሌሎች ጋር የጀመርነው። መክፈቻውንም እንዳየኸው ከሌሎች ፓርቲዎች ጋር የሰራነው። በዛው አስተሳሰብ በዛው ደርዝ ውስጥ ሆነን የህጋዊ እንትኑ ሳይሆን የ political coalition ከዛ መለስ ባለው political coalition እርስ በርስ ላለመወዳደር፣ ጉልበት ለመከፋፈል ማለት እኛ ጋር ያለን አቅም ለሌሎች እናካፍላለን፣ እነሱም ደግሞ ለእኛው እንደዚሁ እርስ በርስ ባለመወዳደር ግን ከዛ ባለፈ ደግሞ አንዱ ለአንዱ አቅም በመሆን በዛ አግባብ እየመራ ነው። በዛም sense ነው ብዙ ነገሮችን እየፈጸምን ያለ ነው።
ምን ያህል እጩዎችን ባልደራስ አቀረበ? አሁን አዲስ አበባ ላይ እንግዲህ ሁለቱም ምርጫዎች ናቸው የሚደረጉት። በህዝብ ተወካዮች ምክር ቤት የሚወከሉ አዲስ አበባ 23 የፓርላማ ወንበሮች እንዳሉ ይታወቃል። ከዛም ውጪ በ138 ይመስለኛል አዲስ አበባ ምክር ቤት እንደዚሁ ይወከላል። ባልደራስ በሁሉም መቀመጫዎች በፓርላማም በታችኛውም አስመዝግቧል።
አዎ፣ 161 እጩዎች በአጠቃላይ 23 ለተወካዮች ምክር ቤት፣ 138 ደግሞ ለክልል ምክር ቤት እጩዎችን አስመዝግበን ጨርሰናል።
ይሄ ቢሆን እንግዲህ አዲስ አበባ አሁን ትልቁ የተለያዩ ፍላጎቶች መንጸባረቂያ መድረክ ሆኗል። አዲስ አበባን በተመለከተ ባልደራስ ምናልባት ለየት ባለም ሁኔታ ትኩረቴን እዚህ ያደርጋለሁ ብሎ ስለሚንቀሳቀስ እንዲያው ይህ ፓርቲ አዲስ አበባን ሙሉ በሙሉ ወይም ደግሞ የመንግስት ለመመስረት የሚያስችል ድምጽ ቢያገኝ ምንድን ነው የሚያደርጋት፣ ወዴት ነው የሚወስዳት የሚለው ትልቁ ጥያቄ ይመስለኛል። እና ባልደራስ የአዲስ አበባ ምክር ቤት መንግስት መመስረት ወይም የከተማውን አስተዳደር መረከብ በሚያስችል ድምጽ ላይ ቢገኝ ከዚህ ምርጫ በኋላ አዲስ አበባን ባልደራስ ወዴት ይወስዳታል?
አንደኛው እንግዲህ በዋናነት አስቀድመንም እንደተነሳ ነው አዲስ አበባ ያለባት ችግር ሁለት አይነት ነው መልክ አለው ብለን እናነሳለን። አንደኛው የመዋቅር ችግር አለባት፣ አወቃቀሩ ራሱን ችሎ ችግር አለበት እንላለን። ከዛ በመቀጠል ደግሞ የአስተዳደር ችግር አለበት። ስለዚህ ሁለቱንም ችግሮች መፍታት ነው የከተማዋን ሙሉ ልማት እድገት ማምጣት የሚቻለው የሚል ግንዛቤ ነው ያለን። እና ቀድመን ታስታውስ ከነበር ከመስከረም ጀምሮ አዲስ አበባ ራስ ገዝ መሆን አለባት፣ ይሄ ነው የመዋቅር ችግሯን የሚፈታላት የሚል አለን እና ይሄንን ጥያቄ አንስተናል። የክልሉ መስተዳድር ደጋግሞ እንደ ቁም ነገርም የህዝቡን ምናምን አላየውም ከዚህ ጋር በተያያዘ። ስለዚህ የመጀመሪያው ስራችን የሚሆነው ወደ መቀመጫው ስንሄድ አዲስ አበባ ራስ ገዝ መሆን እንድትችል ጥያቄያችን ማንሳት ነው አንደኛው። ሁለተኛው የአስተዳደር ችግር አለባት ነው። እንደሚታወቀው አስቀድሞ የልማት ጥያቄ አለባት። የብዙ አይነት ችግር ዘርፈ ብዙ በሚባል ደረጃ በኢኮኖሚ መስኩም በማህበራዊ መስኩም ችግር ያለባት ከተማ ናት እና ይህንን ችግር በዋናነት መቅረፍ ነው። ከነዚህ ውስጥ አንደኛ ግንባር ቀደም ብለን የምናነሳው በጣም ብዙ ስራ አጥ ወጣቶች የሚኖሩባት ከተማ ናት። ለእነዚህ ልጆች የመኖር ዋስትና መስጠት የሚያስችል ስራ እድል መፍጠር በብዛት ያስፈልጋል። መንግስትም ባለሀብቱም ሌሎቹም ተረባርበው በመጀመሪያ ደረጃ ዜጎች በብዛት ስራ አጥ የሆኑ ወጣቶችን ወደ ልማት፣ ወደ ስራ መፍጠር፣ ወደ ስራ መግባት የሚችሉበትን አግባብ ዋነኛ ስራችን እሱ ነው። ከዛ አልፎ ደግሞ የመኖሪያ ቤት እጥረት አለ፣ የ transportation ችግር አለ፣ የኑሮ ውድነቱ እጅግ በጣም በጣም ሰፊ ነው እና እነዚህን በየተራ በየዘርፉ እየፈታን በአንድ በኩል የራሴ ነው ከዚህ በኋላ ስጋት ህልውናዬ ላይ ስጋት አለብኝ ብሎ በማያስብ ህሊናውን አሳርፎ የሚኖርባት በመዋቅር ደረጃ፣ በልማቱና በእድገቱ በመልካም አስተዳደሩ ደግሞ የራሴ በራሴ ለራሴ የሚያስተዳድረኝ አስተዳደር ዘርግቻለሁ፣ የሚያገለግለኝ አስተዳደር ዘርግቻለሁ ብሎ የሚያስብበትን መዋቅር አስተዳደር structure ወይም ደግሞ ምክር ቤት እናቋቁማለን። ከዛ ተነስቶ ነው በየክፍለ ከተማው በየትም የትም አገልጋይ የሆነ አመራር እንፈጥራለን ማለት ነው። ለህዝቡ ችግሩን ምንድን ነው ብሎ አንድ ሁለት ብሎ አይቶ ለዛ ቶሎ ብሎ ምላሽ መስጠት የሚችል ህዝባዊ የሆነ አመራር መፍጠር እንጀምራለን። የመጀመሪያ ስራችን እሱ ነው።
መልካም። ስለዚህ ሁለት አይነት መፍትሄዎች ናቸው አሁን የሚጠበቁት። መንግስት ቢሆን እንግዲህ ቢሆን ስለሆነ ምርጫም እየቀረበ እንበልና ይሄ በሚሆንበት ሰዓት አዲስ አበባ እንግዲህ ትልቁ አንዱ የችግሯ መነሻና ምንጩ ህገ መንግስቱ ነው የሚባለው። የእውነትም ደግሞ ህገ መንግስቱን ስናየው የኦሮሚያ ክልል በአዲስ አበባ ላይ ልዩ ጥቅም እንዳለው ይደነግጋል። ምን ማለት ነው? አሁን ራስ ገዝ ይሁን ቢባል በባልደራስ አካሄድ ሌሎችን አሳምኖ ህገ መንግስታዊ ማሻሻያ እንዲደረግ መስራት ይጠበቅበት ይሆናል። ምክንያቱም ችግሩ ህገ መንግስታዊ ስለሆነ ይህን ለማድረግ ምን ያህል ዝግጁ ነው ፓርቲው? ለዛ ብቁ ቁመና አለው ወይ? ምናልባት ሀገር አቀፍ የሆነ የውሳኔ ሰጭነት ህገ መንግስቱ የሚሻሻልበትን አግባብ ስለምናውቀው ትንሽ ከበድ ይላል። የብዙ የክልል ምክር ቤቶች ይሁንታን ማግኘት ይጠይቃልና ባልደራስ እውነት ይህንን ለማድረግ የሚያስችል ቁመና አለው ወይ? እንደ አንድ አዲስ አበባ ላይ አተኩሮ መንግስት እንደሚመሰርት የፖለቲካ ኃይል ይህን የህገ መንግስት ማሻሻያ የማድረግ አቅም ያገኛል ወይ የሚለውን እንዴት ነው የምታዩት?
ያ ዋነኛውም ነጥብ እሱ ነው። ያው ቅድም እንዳነሳውልህ ባልደራስ ከአዲስ አበባ አዲስ አበባ ራሱን ችሎ ችግር አለበት። ግን አዲስ አበባን ችግር መፍታት አጠቃላይ የሀገር ችግር መፍታት አይቻልም ነው። እንግዲህ የሀገር ችግር ስናነሳ ከህገ መንግስቱ ይነሳል። ይሄ ሁላ ነገር ነው። ይህንን ለማድረግ ከሌሎች ጋር ተቀናጅተን መስራት አለብን ብለን የመጣ ነው። ከዛ አንጻር pre election የምንለው አለ። በአሁኑ ጊዜ አብረን ተቀናጅተን የምንሰራቸው ስራዎች ማለት ነው። On election day ደግሞ የምናደርጋቸው ነገሮች አሉ። ከዛ በኋላ ደግሞ ከድህረ ምርጫ ላይም እንደዚሁ የምናከናውናቸው ነገሮች ይኖራሉ ማለት ነው። እና ከዛ አንጻር ሲነሳ አሁን የሚታወቀው ከአብን ጋር፣ ከመኢአድ ጋር፣ ከምናምን የምንሰራቸው አሁን እየሰራናቸው ያለው አደባባይ የሚያውቀው አለ፣ ይፋ የሆኑ ትብብሮች።
ይፋ የሆኑ የትብብር ስራዎችን።
ከዛ ውጭ ደግሞ ከሌሎች ኃይሎች ጋርም እንደዚሁ ጥልቅ ያለው ንግግሮችና ውይይቶች ላይ ነው ያለነው። ምክንያቱም እነዛ ላይ መድረስ አለብን። ፖለቲካ ኃይሎች እነዛ ላይ ለመድረስ በቃ እናንተ ትሰጣላችሁ ወይንም እኛ እንሰጣችኋለን በሚል ሳይሆን በጋራ በእህትማማችና በእኩልነት መንፈስ ነው አብረን የምንሰራው። በዚህ ሂደት ውስጥ የምንተጋገዘውን ነገር ሁላ እንተጋገዛለን። አዲስ አበባ ላይ ባልደራስ እንዲያሸንፍ ሌሎቹ ያላቸውን አቅም ሁላ እንዲደግፉ expect እናደርጋለን። እኛም ደግሞ ለእነሱ የሚጠበቅብን ነገር ሁላ ስኬታማ ሆነው እንዲወጡ፣ ምክንያቱም የኢትዮጵያ የአዲስ አበባ ችግር ብቻ አይደለም፣ ዋና የዚህን ሀገር ችግር የሚፈታውና ሌሎች ቦታዎች ላይ ከዚህ የበለጡ ትልልቅ ችግሮች አሉ። እነሱን ችግሮች እየፈታን መሄድ ስንችል፣ እህትማማች ስንሆን፣ በእኩልነት መንፈስ ላይ ደግሞ አብረን ስንሰራ የምንፈልገውን የጋራ ጥያቄ መመለስ እንችላለን። ስለዚህ ይህንን እያደረግን ያለ ነው።
መልካም። ተያይዞ ሊነሳ የሚችለው ፓርቲያችሁን በተመለከተ የፓርቲያችሁ ፕሬዚደንትን ጨምሮ ሌሎችም አመራሮች በእስር ላይ ይገኛሉ። ቀደም ብለን መጀመሪያ ስናነሳ ከነበረው ሁኔታም አንጻር በተለይ የፓርቲያችሁ ፕሬዚደንት አቶ እስክንድር ነጋ ኢትዮጵያ ውስጥ የዘር ማጥፋት ወንጀል ሊፈጸም ይችላል የሚል ስጋት እንዳላቸው በተደጋጋሚ ሲናገሩ ነበር። ይህም የፓርቲውን አቋም እንደነበረ ሲገለጽ ቆይቷል። አሁንም እሱን እያነሳችሁልኝ ስለሆነ አሁን ግን እሳቸው አሁን እስር ቤት ነው ያሉት፣ ሌሎችም አመራሮች፣ ይሄ የፓርቲያችሁን እንቅስቃሴ ጎድቶታል።
እንግዲህ በሁለት መልኩ ነው። አሁን ባለው ሁኔታ የእነሱ physical absence በጣም ጎድቶታል ፓርቲውን። ምክንያቱም አቶ እስክንድር ነጋ የፓርቲው ፕሬዚደንት ነው። አንድ ሰው አንድ term ፕሬዚደንቱንና አገልግል ሲባል ይህን እናንተ ስለምትገኝ፣ ስለምታውቅ፣ እውቀት ስላለ፣ ግንዛቤ ስላለ እንዲህ አድርገህ ብትመራ የሚፈልገውን ውጤት ማምጣት ትችላለህ በሚል ነው ስልጣን የሚሰጠው ለአንድ መሪና እሱን ስታነሳው እንደማለት ነው። ስታነሳው ይጎዳል። ልክ አሁን ጠቅላይ ሚኒስትር መለስ ዜናዊ ሲያርፉ ከዛ በኋላ ኢህአዴግ እንደሆነው እንደማለት ነው። Unfortunate ሆኖ ግን የእኛ እንደዛ አልነበረም። የጋራ ትግል ስለነበረ፣ cause ስለነበረን ያንን ይዘን መሄድ ነው። በአጠቃላይም የተለያዩ ነገሮችን አብረንም እንሰራለን። እየተመካከርንም እያወራንም ያለንም ያሉን በጣም ውስን የሆኑ ጊዜያትም ቢሆኑ በነዛ ግን እየተመካከርን እየተነጋገርን እንሄዳለን። ከዚህ ባለፈ ግን የአቶ እስክንድር ብዙ ነገር ነው ቆየበት ባለፈው 28 29 ዓመት በዚህ ሀገር የፖለቲካ ትግል፣ በዚህ ሀገር ሰብአዊ መብት ውስጥ፣ በዚህ ሀገር ብዙዎቹ ነገሮች ቀድሞም የሚያይ የሚገነዘብ ነበር። ይሄ ቀድሞ የሚያየው የሚተነበየው እንደ ነቢይ ሆኖ ሳይሆን የሆኑ ነገሮች ሲሆኑ ስታስብ ወዴት እንደሚያመሩ ታውቃለህ። መሪነት ማለት ይሄ ነው። የግዴታ ነገ እገላለሁ ብሎ የሆነ ሰው መጥቶ ይዞ ሲሄድ ማየት አይደለም። Trend ኦች ታያለህ። ዛሬ እንዲሆነ፣ ነገ እንዲሆነ፣ ከዛ ወዴት ይደርሳል። Hate speech ሁል ጊዜ ስታደርግ እንደዚህ አድርጎሃል፣ ይሄ ታሪክ ፈትቷል ምናምን እያልክ ስትሄድ በእያንዳንዱ አይምሮ ውስጥ ምን እያለ እያሳደገ እንደሚሄድ ትገነዘባለህ። ያ ጉልበት ሲኖረውና ሲያድግ በእንዲህ አይነት ጥላቻ አስተሳሰብ ውስጥ የነበረ ወደዛ ሲሻገር ምን ሊያመጣ እንደሚችል ታያለህ። ይሄ ነው እኛም ደጋግመን እዚህ ሀገር ውስጥ የዘር ማጥፋት ወንጀል ሊፈጸም ሊከናወን ይችላል ስንል የነበረው እና ከዛ አንጻር ነው። የአቶ እስክንድር ግን እንዳልኩህ እሳቸው የእሱ አለመኖር በድርጅት ውስጥ መሪም ጭምር ስለሆነ በጣም ጎድቶናል። ግን ያንን ይዘን እየታገልን እየሄድን ነው። ከዛ የበለጠ ግን የጎዳን በጣም በህገ መንግስቱም አንድ ሰው በፍርድ ወይም በህግ ወይም በፍርድ ቤት መምረጥ ያለመመረጥ መብቱ እስካልተገፈፈ ድረስ መወዳደር ይችላል። እሱ ደግሞ ምንም የፍርድ ውሳኔ አልወሰነበትም። ስለዚህ until proven guilty ነው እኮ አይደለ? Innocent until proven guilty ነው የሚባል አይደለ? ንጹህ ነው በፍርድ ቤት ተረጋግጦ፣ አዎ ተረጋግጦ እንትን ሲያል ይሄም ህገ መንግስታዊ መብቱ ነው።
ንጹህ ሆኖ የመቆጠር መብት አለ።
ይሄንን ግን ተላልፎ ነው ምርጫ ቦርድ መሪዎቻችን እሱን ጨምሮ ሶስቱንም አልመዘግብም እያለ ያለው። አቤቱታ ቀርበናል። አሁን ደግሞ አቤቱታ መጀመሪያ እዛው የምርጫ መመዝገቢያ ክልል ላይ ነበር አመልክተን የነበረው። አሁን ለአዲስ አበባ ማዕከልም አመልክተናል። ምላሽ ሰጥተውናል። ዛሬ ነው እንደውም የተቀበልነው። አሁን ደግሞ ወደ ፍርድ ቤት እንሄዳለን ማለት ነው። ከዚህ ጋር በተያያዘ
ስለዚህ አሁን የተሰጣቸው ምላሽ ቀደም ሲል የምርጫ ቦርድ ሊቀመንበሯ ወይዘሪት ብርቱካን ከገለጹት የተለየ አይደለም፣ መመዝገብ አይቻልም ነው።
እሱን አይቻልም፣ በቃ እሱ አይቻልም የሚለው ነው። ግን እንደነገርኩ ነው።
ምንድን ነው የቀረበው ትክክለኛ ምክንያት ግን ከህግ አንጻር መሰረት አለው?
አንድ ሰው አይ ምንም ነገር አልተናገረም። የሚገርም ነገር እሱ ነው እኮ አሁን እንደዚህ የሆነው ይላል። አሁን 1162 የሚባል የእጩ የምርጫና የፖለቲካ ፓርቲዎች ምዝገባ አዋጅ አለ እና እዛ አዋጅ ላይ የእጩ ምዝገባ ሁኔታ ይልና እጩ የማይመዘገብ በሕግ ወይንም ደግሞ በፍርድ ቤት እንዳይወዳደር የተከለከለ መወዳደር አይችልም ነው። ይሄ መንፈስ በቃ እኔ በፍርድ እንዳትወዳደር ከተባልኩ በሕግ መምረጥ አይችልም፣ መመረጥ አይቻልም፣ መብት ሲገፈፍብኝ አልወዳደርም ማለት ነው።
የመምረጥ ወይም የመመረጥ መብት ሲገፈፍ
ከዛ ባለፈ ግን እንዴት ለመወዳደር እከለከላለሁ? እኔ በሕገ መንግስቱ ላይ ደግሞ ራሱ እኔ እንደ ንጹህ የመቆጠር መብት አለኝ። ሌላው አቃቤ ሕግ በለው ፖሊስ በለው ሌላው ኃይል እኔ አጥፊ መሆኔን በፍርድ ቤት አረጋግጦ ጥፋተኛ እስካልተባልኩ ድረስ። ሁለት ነገር ጥፋተኛ እንኳን ፍርድ ቤቱ መመረጥ አይችልም ካለኝ ነው እኮ ራሱ ጥፋተኛ እንኳን ብሆን መመረጥ የማልችለው
በልዩ ሁኔታ የመብት እግድ ሲኖር
የመብት እግድ ሲኖርብኝ ነው። ያ ነው። እንደዚህ ሲባል ምን እያደረገ ነው ምርጫ ቦርድ ብለህ ትጠይቃለህ። ስለዚህ process ኡ ላይ ውሳኔው ላይ ምናምን ምንድን ነው የሚያደርገው? ዶክተር አብይስ ምን ያደርግለታል? አስረህ ከዛ ውድድር ምን ማለት ነው? እንደዚህ አይነት ውድድር ከዛ really ሰላም ያመጣል? ይህንማ ቢሆን ኖሮ እሱም ወደ power አይመጣም ነበር እኮ። የዛሬ 5 ዓመት 100% ስልጣን አግኝተው ነበር። አሁን የደረሰባቸው ህግ አስከብራለሁ ብሎ ያሰራቸውም የገደላቸውም ሰዎች ከእሱ ጋር አብረው 100% ያመጡ ሰዎች ነበሩ። የዛሬ ብዙ ሩቅ አይደለም እኮ 5 ዓመት 100% እንደዚህ ሆነን ብለው እስክንድርን ጨምሮ ብዙዎቹን እስር ቤት አድርገው ነበር። የምርጫ ቦርድ ደግሞ አግዟቸው ነበር እነሱ 100% ድምፅ እንዲያገኙ። ግን ውጤቱ እንደዛ ነው እንዲሆነው። ግማሹ ታስሯል፣ ግማሹ ገዳይ ሆኗል፣ ግማሹ ገዳይ አስገዳይ ሆኖ እርስ በርስ ዳኛና ምናምን ሆኖ ተቀምጠው ይህንን መልሶ አሁን ዶክተር አብይ ሲያመጣው በዚህ ሁኔታ ከዛ አሸንፋለሁ ብሎ መወዳደር ሲጀምር እንግዲህ ለመግፋት የሚያደርጉት ሙከራ ነው እኛን እንደዚህ ያደረጉ። ምርጫ ቦርድ አሁን genuine ነው ብለህ ማሰብ እንዴት ትችላለህ? እንደዚህ ሆኖ መሪህን ሲያስር ከዛ ተቋም አለ ወይ እንዴት ብለህ ታያለህ? ተቋም አንድ ፍርድ ቤት ብቻ አይደለም ማየው። አሁን የሚደረጉት ነገሮች ምናልባት ፍርድ ቤቱ ደህና ነው እንዴ ምናምን ብለህ እንድናይ የሚያደርጉ ይመስላሉ። ግን አንድ ፍርድ ቤት ብቻ አይደለም የምታየው። ፖሊስ እኮ ተቋም ነው። የሐሰት የሌለ ወንጀል ይዞ ሲመጣ እንደ ተቋም ተቋሙን ክብር የሚያሰጠው ነገር ይዞ መነሳት ነው የነበረበት። እሱም fail አድርጓል። ፖሊስ ያነሳውን የሐሰት ትርክት የሐሰት ማስረጃ ማስረጃ ነው ብሎ ደግሞ ክስ ሲመሰረትበት አቃቤ ሕግ የዛን ያህል fail እንዳደረገ ከአቃቤ ሕግ እንገነዘባለን ማለት ነው። አሁን ይህን back and forth የሚመጡት ምናምንም ትተው ማለት ነው። ተቋም አለ እዚህ ሀገር። ምርጫ ቦርድ አሁን የምነግርህ እንደዚህ ነው። ምንድን ነው እዚህ ሀገር ውስጥ really ዲሞክራሲ ማምጣት ይቻላል ወይ? ገና ትግላችን አላበቃም ማለት ነው። እንደምታውቀው ደግሞ እኛ ሰላማዊ ታጋዮች ነን። ሰላማዊ ታጋይ ደግሞ ባለው ሁኔታ ውስጥ በእያንዳንዷ እየታገለ ነው የሚሄደው እንጂ በቃ ምናምን ብሎ ሌላ ቦታ ሌላ አማራጭ የለንም። ሰላማዊ ትግል በእያንዳንዷ process ውስጥ ስላለን እኮ ነው ፖሊስ ምን አይነት ተቋም እንደሆነ ማሳየት የቻለው። አቃቤ ሕግ ምን አይነት ተቋም እንደሆነ የቻለው ምንም በዚህ ሂደት ውስጥ መሪውን ጨምሮ ብዙዎች ዋጋ እየከፈሉበት ያለው ነገር ቢሆንም ግን የተቋሙን ምንነት ነው በዚህ ውስጥ ማሳየት የቻልነው። ምርጫ ውስጥ እንገባለን ብለን ይህን ባናነሳ ኖሮ ምርጫ ቦርድ እንደዚህ አይነት ተቋም መሆኑን አናይም ነበር።
ተቋማትን በተመለከተ እንዲሁ እንደ ማሳረጊያም በኋላ ላይ ያነሳለሁኝ። ከዚሁ ከነ አቶ እስክንድር ጉዳይ ጋር በተገናኘ ፓርቲው ባልደራስ ለእውነተኛ ዲሞክራሲ በሀገር ውስጥም በውጭም የሚገኙ ደጋፊዎችን አስተባብሮ አመራሮቹን ለማስፈታት ሰላማዊ የሆነ እንቅስቃሴ እንደሚያደርግ ከገለጸ በኋላ ሰልፎችን፣ ደብዳቤዎችን እና የተለያዩ ተግባራትን አከናውናለሁ ብሎ አንድ ወር ጊዜ መርሃ ግብር ሰጥቶ ነበር። ምን ላይ ደረሰ? ያው አመራሮቹ አሁን በእስር ላይ እንዳሉ ብናቅም ተግባራቱ ግን እንዴት ሄዱላችሁ?
ተግባራቱን አደረግን። ባለፈው እየተከታተልኩ ከሆነ አጠቃላይ በዓለም አቀፍ ደረጃ ነበር ይሄን ነገር እየሰራን የነበረው ሀገር ውስጥም ከሀገር ውጭም የሆነውን በአደባባይ ማጋለጥ ነው፣ ደብዳቤ መጻፍ ነው፣ እንደገና ሰልፎች ማድረግ ነበር። ሰልፍ which is ባለፈው ተከልክለን የነበረው ማለት ነው። ሰልፍ ልናደርግ ብለን ይህን ተቃውሞን አዲስ አበባ ላይ ግን ባለፈው ዋሽንግተን ላይም አድርገዋል።
አዲስ አበባ ላይ ታደርጉት የነበረው
የኛ የዓለም አቀፍ ድጋፍ ማህበሩ ማለት ነው። እና አውሮፓ እና አሜሪካ አሁን ትንሽ ቀዝቃዛ አየር ሁኔታ ስለሆነ ጨርሰዋል አንድ ወር፣ ግን እንደገና ይቀጥላሉ። እኛም አጠቃላይ ትግሉን በዛ መልኩ ነው የምንቃኘው። እኛ እዚህ ሀገር ያለው ትግል ሁሉም ተቋማት እንደምታየው ሆኗል። ምርጫ ቦርድም እንደምታየው ሆኗል። ፍርድ ቤቱም እንደምታየው ነው። አቃቤ ሕግም እንደምታየው ነው። ፖሊስም አሁን እንደምታየው ነው። ስለዚህ ተቋማቱ በእያንዳንዱ እያደረጉ ያሉት ነገር፣ ስለዚህ ይህን እያንዳንዱ ኢትዮጵያውያን በደንብ አይተው ለትግል መቁረጥና መጀመር መነሳት አለባቸው ነው። ይሄ ነው ዞሮ ዞሮ እያንዳንዱ ነገር የምንጮኸው እንደዚህ ሆነ ምናምን ብለን የምንነሳው በህገወጥ መንገድ እነሱን ለማስመለጥ ወይ ለማስፈታት ምናምን አይደለም። በሰላማዊ መንገድ ግን ይህንን የጀመሩትን ማንኛውም ክሱ ምኑ ምኑም ተቋርጦ መሪዎቹ በህገወጥ መንገድ ለእስራት የተደረጉ መፈታት አለባቸው ነው። ይቅርታ መጠየቅ ጭምር።
እስሩ ፖለቲካዊ ነው ብላችሁ ከማመን ነው የሚመነጨው ይሄ?
አዎ ፖለቲካዊ። ለዛም ነው እኮ አሁን ማስረጃ ማቅረብ ስላልቻሉ በድብቅ እነ እንትና ይናገሩ፣ እንደዚህ ውጣ፣ እንደዚህ ካልሆነ ሞቼ ግን ሰበር ድረስ ሄደ ተጥሎ ከዛው እጅ ለእጅ ምናምን የምትገባባው ለራሳቸው ተቋም እንኳን ክብር አያስቡም እንዴ? ለራሳቸው ተቋም እነሱ ለሚመሩት የስር ፍርድ ቤቱንም ከፍተኛ ፍርድ ቤቱንም ሰበሩንም እንደሰማው ነው። Still አሁን ድረስ ያላበቃ ማለት ነው። የሁላ ውሳኔ ተላልፎ ምን ይፈራሉ? ለምን የትኛው ዘር ማጥፋት ወንጀል ነው ተደብቆ ሁላ የሚደረገው? 97 ላይ እንኳን በአደባባይ ነው የሰማነው። እንደዚህ አይነት ዘግናኝ ሀገር ክህደት፣ ዘር ማጥፋት ምናምን የተባለ narrate የተደረገ story ጭምር። አሁን ምንድን ነው የሚያስፈራቸው? ራሳቸው መጥተው ስለሚመሰክሩ እንዳይታዩ ነው። መስቀል ነው ያየውን ነገር ነው የምትናገረው። መስቀለኛ አለው እኮ የት ነበር የት ሆነ ነው ምናምን ተብሎ ይነሳል። ደግሞ ሀገርን ለማዳን ከሆነ ምስክር የሚባለው ሰውዬ ሶስትም አራትም ሰዎች ለምን ይደበቃሉ? እውነትም ደግሞ ሰዎች ሞተው ከሆነ ለእውነትም ሲሉ ማየት በአደባባይ ወጥተው መናገር ነው ያለባቸው። እስክንድርን መቅጣት ብቻ አይደለም ወይ ስንታየውን መቅጣት ብቻ አይደለም። ይህ ፍርድ ሂደት እንዳይደገም ሌላውም ሰው ያየ እነዛ ምስክሮች እኛ ምስክር ለሌላ ጊዜ እንዲህ የበደለውን አደባባይ እንድናወጣ ትምህርትም ጭምር እንዲሆነን ለማድረግ ነው እንጂ ፍርድ ሂደቱ እስክንድርን ለመበቀል ወይ እንትናን ለማድረግ ምናምን ካደረገው ridicule ነው የሚሆነው። ማንም ምንም የሚማርበት ነገር የለም። እዚህ ውስጥ ፖለቲካዊ ነው፣ ተረድተነዋል፣ እንታገላለን። ልክ TPLF ም አፈር በልታለች፣ ይቀጥላል። እሱ ምንም የተለየ ታምር የለውም።
መልካም።
የጊዜ ጉዳይ ነው።
ቅድም ልክ ያቋረጥኩት ስለ ተቋማት እያነሱልኝ ነበረ። እንግዲህ ምርጫ ሲደረግ መጀመሪያው ትልቁ በእያንዳንዱ ዜጋ ሊመጣ ይችላል ተብሎ የሚገመተው ምርጫውን ለማድረግ የሚያስችሉ ተቋማት ዝግጁ ናቸው ወይ? አንድ ሀገር ለምርጫ የተዘጋጀ ነባራዊ ሁኔታ አለው ወይ? መንግስት ያንን ለማድረግ የሚችልበት አቅም ላይ አለ ወይ? የሚሉ እነዚህ ግምገማዎች ይደረጋሉ። እንግዲህ ከምርጫ አጠቃላይ ምቹ ሁኔታን ከመፍጠር አንፃር ይህን ስትገመግሙት እናንተ አሁን ከቀደሙት አምስት ምርጫዎች የተለየ ምርጫ ለማድረግ የሚያስችል ሁኔታ ውስጥ ትገኛለች ኢትዮጵያ። የእናንተ ግምገማ ምንድን ነው የሚመስለው? የውጪዎችን አስመዝግባችኋል፣ ወደ ምርጫ እንደምትገቡ አሁን ባደረግነው ውይይትም ተገንዝበናል። ነገር ግን በእንየው ልክ ከአሁን ቀደም እንደነበሩት እንደ አንዱ እንደሚሆን እያወቃችሁ ወይስ የተለየ ምርጫ ይሆናል ብላችሁ የምትገምቱት? የእናንተ ግምገማ ምንድን ነው የሚመስለው?
እንግዲህ አሁን ቅድም የተቋማት መኖር ምናምን ፖለቲካ ለመስራት ነው። Specially አሁን አይተህ ከሆነ ቴሌቪዥኑን ተመልክተው፣ ፋናን ተመልክተው፣ አባይን አየ እንኳን የለም እንትን ጋር ቅድም የሚገርም ዜና በቴሌቪዥን እያየሁ ነበር፣ ምሳ እየበላሁ ገበና ጭምር ነው። ሰቆጣ መንገድ ላይ ዛፍ ስር ቁጭ ብለው የሚማሩ ተማሪዎችን ትምህርት ቤት ሊሰራላቸው ነው የሚል ዜና ነው የሚሰሩት። በጣም እኮ ነው የሚያሳፍረው ሲጀመር። በ21ኛው ክፍለ ዘመን መሰረተ ትምህርት basic ለዜጎች የምትሰጠውን ትምህርት ዛፍ ጥላ ስር ቁጭ አድርገህ ነው የምታስተምረው። አስበው። ይህንን ሚዲያ ተጠቅመህ ራስህን promote ለማድረግ ይህንን እየሰራው ነው መሰረት ጣልኩኝ ምናምን ብለህ መልሰህ ደግሞ ታወራለህ። የሚያሳፍር ገበና እኮ ነው በ21ኛው ክፍለ ዘመን ይሄን ማለት ነው። ይሄን ለማለት የፈለግኩት ምንድን ነው? ትናንትናም እንደዚሁ ረዥም ሰዓት ነው ሴቶች እንደዚህ አባይን አዩ፣ ጎርጎራ ጎበኙ፣ እንደዚህ ወጡ፣ እንደዚህ ወጡ ምናምን ብሎ ማለት ይናገራሉ። ራሳቸውን promote የሚያደርጉበት ማለት ነው። እንዲህ አይነት ነገር ከዚህ በፊት ያቺ የለመድናት በግ ነበረች አይደለ? ገበሬው እንደዚህ አደረገ እንደዚያ በየቦታው ሲሄድ የምትመጣው አይነት same thing ነው። አሁንም የሚዲያ ኢንስቲትዩቱ ማለት ነው። እሱ free ሳይሆን በምን ላይ ነው dialogue የምናደርገው? ምናልባት በዚህ ዘመን አሁን የሚሻለው እንደናንተ አይነት በኢንተርኔት ዘመኑ ትንሽ advanced ስላደረገ ኢንተርኔቱ የሰጠን ይሄ ትሩፋት ነው። እሱን እንጠቀማለን። ሌሎችም እንደዚህ አሉ። ግን state machination ኑን የፕሮፓጋንዳ instrument ነው ያደረጉት ከዚህ ቀደም እንደነበረው ማለት ነው። ፍርድ ቤቱ አሁን እንደነገርኩ ነው። እንዴት ብሎ ነው ከዚህ በኋላ መፍረድ የሚችለው? ይግባኝ ብሎ ሰበር ብሎ ምን ብሎ እምቢ አላቅልህም የሚባል የኃይለኛ ስብስብ ያለበትና እንደፈለገ የሚጠቀመዘው አሁንም ምርጫ የምናደርገው እዚህ ውስጥ ነው። ፖሊስ ደብቄ ካልሆነ ምናምን ብሎ የሐሰት ትርክት የያዘውን ምስክር ነው ምናምን የሚለውን ይዞ እንደዚህ ካልሆነ ሞተን እንገኛለን የሚል ፖሊስ፣ ይሄ እዚህ ውስጥ ፖሊስ ነፃ ነው ምናምን ምናምን የሚለውን ደግሞ ብዙ አይተናል እኮ። ደግሞ ማረሚያ ቤት ደግሞ ስንሄድ ማረሚያ ቤት ሕክምና ባለመውሰድ አንዳንዱን በ private ሐኪም ጭምር ይታያል። እንደነ ስንታየው አይነት ታመው ሕክምና ለማግኘት እንደነ ቀለብ አይነት በመከራ በልመና ማንወጣ ማንወርድበት የለም። ይሄ ነው ተቋም ያለን። ምን እናድርግ ነው ለኔ ነጥብ። እኛ እንዳልኩ ሰላማዊ ታጋዮች ነን። ፖለቲካ ቢሆን ኖሮ ነፃ የሆነ ሚዲያ፣ ነፃ የሆነ ክርክር ቦታ፣ ነፃ የሆነ ስራ የምንሰራበት ሁሉ ነገር ያለው ተቋም ኖሮ አሁን ግን ትግል ውስጥ ነው የገባነው። ትግል ውስጥ ስንገባ
ስለዚህ ምርጫው ራሱ ነባራዊ ሁኔታው ተመቻችቶ ሳይሆን የትግል መንገድ ነው።
አንዱ ትግል ነው፣ የትግላችን ነው አንዱ የምንታገለው ነው ጭምር። ይኸው እንደዚህ እኮ ነው መሪያችን ጭምር ታገለ፣ ታሰረ። እሱም ሆኖ እኛ ይቀጥለናል። ደግሞ በዚህ ሂደት ውስጥ እኛ ጋም ይሄ ነገር ለእስክንድር የመጣው ለእኛ ዝም ብሎ የሚያልፈን ነገር ነው ብለን አናስብም። ግን መታገል አለብን። Demand ነው እንጂ የምናደርገው መብታችንን እንኩ ምናምን ብሎ የሚሰጠን ማንም የለም። እኛ መብታችንን እንጠይቃለን፣ እንወስዳለን በትግላችንም። እዚህ የፈለጉት ሊሆኑ ይችላሉ እነሱ፣ እኛ ግን ታግለን ነፃነታችንን እናስከብራለን። ለልጅ ልጆቻችን የምንሰጠው ሀገርም ይኖረናል እንጂ እንደዚህ ዝም ብለን እያፈርን አንገታችን ደፍተን መቼም አንኖርም። ከዚህ ቀደም አልኖርንም፣ አሁንም አንኖርም፣ ወደፊትም አንኖርም።
ይህንን ያነሳሁትኝ አንዳንድ የፖለቲካ ሰዎች የዘንድሮ ምርጫ ቅንጦት ነው፣ ኢትዮጵያ አሁን ምርጫ ማድረግ የሚጠበቅባት ወይም የምትችልበት ሁኔታ አይደለችም የሚል ስለሆነ በእናንተ በኩል ደግሞ ልክ ሌሎች ድርጅቶችም እንዳደረጉት ይፋዊ እንቅስቃሴ አድርጋችሁ ምርጫ ለመሳተፍ እጩ ስላስመዘገባችሁ ነው። ስለዚህ አሁን በዚህ ሁሉ ሂደቱ ነው ዋና የምርጫ አንዱ አካልና በዚህ ሁሉ ሂደት አልፋችሁ የምርጫው ውጤት ላይ እክል ቢፈጠር ምንድን ነው የሚጠበቀው ነገር? አመኔታ የማግኘት ያለማግኘት እድሉ ከወዲሁ ተተንባይ አይሆንም ወይ ነው።
አለመታደል ሆኖ ነው ሁለት ነጥብ ነው የምናነሳው። አንደኛው የዛሬ ዓመት አካባቢ ምርጫው ይራዘም ሲባል አይ ምርጫ ይራዘም፣ ይህንን እንደዚህ ያልሰራናቸው አሉ፣ ተቋምን ገንባ የሚል ነበር ያነሳነው። ከዛም ተከትሎ ነው አሁን ስርዓቱም የቀጠለው። አንድ እሱን ነው የምናነሳው። ሁልጊዜም በተደጋጋሚ ብዙ ነገሮችን አንስተናል። የ reconciliation ጉዳይ ተነስቷል። እዚህ ሀገር በሐሰተኛ ታሪክ ትርክት በሌላ በዜጎች መካከል ቅራኔ አለና እሱን ቀድመን ፈተን ከዛ ተቋማትን ገንብተን ወደዚህ ምርጫ መምጣት አለብን የሚል ነገር አንስተናል በተደጋጋሚ። አምባገነን በስልጣን መቀጠል የሚችለው ቅራኔ እያለ ሲሄድ እንደሆነ ያምናል። ሰላም ለሀገር ማምጣት የምትፈልግ ከሆነ ሰላም እናስፍን ማለት መልካም ነገር ነው። ከዚህ ቀደም ታስታውስ ከነበር ብሔራዊ እርቅ ተብሎ ለ EPRDF ሲነሳ ከዚህ በፊት ለነበረው ማለት ነው ማንም የተጣላ የለም፣ የባልና ሚስት ጉዳይ አይደለም ነበር ጠቅላይ ሚኒስትሩም የሚሉ የነበረው። ግን ብዙም አልሄደም። ያው የምታየው ነገር ሄደ። የሆነ እርስ በርስ የሚጨካከኑ አብረው የበሉ አንድ ላይ እስኪጋደሉ ድረስ ሆኑ። ሌት አሎን እኛ ያንን ገፈት በደል ስንቀምስ ያለ ነው አይደለም። አብረው ይበሉ ይጠጡ የነበሩ እነሱ እንኳን እርስ በርሳቸው ተጋደሉ። የሚናናቁት የሚሰዳደቡትን ነገር ሰምተህ ከነበር ጦርነቱ ከመግባቱ በፊት የሚያደርጉት ዝግጅት አይተህ ከሆነ እዚህ ሀገር ቀድሞ የሚያስፈልግ የነበረው ብሔራዊ እርቅ እንደነበረ በተደጋጋሚ ማንም good citizen ቢያነሳው ትክክል ነበረ። አሁንም ይህንን ጦርነቱንም ተቋም መገንባቱንም ሌላውንም solve እናድርግ፣ ሰላም እናስፍን፣ ሰዎች በየቦታው ዝም ብሎ የተገደሉ ነው፣ አይ እንትና ነው እንትና ነው ብሎ መጠቆም ብቻ ሆነ። እዚህ ላይ ደርሰናል። ምን እናድርግ? አሁን እኮ ችግር ግራ ገባን እኮ። ብሔራዊ እርቅ እናድርግ ስንል ማንም የተጣላ የለም ይሉናል። ካልተጣሉ አብሮ ይበሉ የነበሩ ተጋድለዋል። ግን ኑ ብለው እሳቸው ዶክተር አብይ ከኤርትራ ጭምር ይዘዋቸው የመጡ ወለጋ ላይ ሰፍረው እዛ ያሉትን ሰዎች ቁም ስቅል ያበላሉ። ቅራኔ ስላለ ነው፣ ግጭት ስላለ፣ ግድያ ስላለ ነው። ይሄ ሁላ ነገር ሆኖ አሁንም ይሄን አትዩ ዝም በሉን ያሻግራቸዋለሁ ዝም በሉ ይሉናል። እሺ ብለህ ልትመለከተው ትችላለህ። አሁን እኮ እርግጠኛ እኔ እናንተ በላይ አይደለንም። ስንወጣ በህይወት እንኖራለን አንኖርም፣ ምን ማስተማመኛ አለ? ምንድነው ዋስትና ያለ? ስትወጣ አሁን ምንም በሰላም ገብተህ እንደምትመጣ የምትገልጽበትና የምታረጋግጥበት ምን አለ? ሰው ገሎ 60 100 200 ገሎ ማንም ተይዞ እንትና እንትን የገደለ ሲባል ሰምተን አናውቅም።
እንደነ እስክንድር አይነቱ ደግሞ ምንም ባላደረገበት ዘር አጥፍቷል ተብሎ መከራውን ይበላል። ይሄ እኮ የበለጠ ሌላ ቁጭት ነው በሌላው ላይ የሚያነሳው። Really የሞተ እየተገደለ እያለ ደግሞ ምንም ያልሆነ ደግሞ እያየ ውስጥ ምርጫን ከዚህ ሁሉ አንጻር ስታየው ለምን የሚጣደፉት? ምርጫ መቼስ የምንፈልገው በመልካም አማራጮች መካከል አንዱን pick ማድረግ ነው። ከዛ ሆን ብለው ነው ጦርነቶችን የሚጠሩት። 2 ዓመት ሙሉ TPLF ሲዘጋጅ እንደዚህ ያደርጋለሁ ሲል፣ ጦር ሲዋጋ፣ ሲሰዳደቡ፣ እንደዚህ አሳያሉ አሳያሉ ሲባሉ፣ ጠቅላይ ሚኒስትሩ ሲሳደቡ፣ ብር ሲቀይሩ፣ ምን ሲያደርጉ ሁላ ነው የከረሙት እኮ። እዚህ ውስጥ tone down ለማድረግ ወይም ለማስከንና እርቅ ለመፍጠር አንድም የሚያደርጉት ነገር የለም። ይህ አሁን የምናየው እናያለን። Let alone ጦርነቱ ብቻ ዋጋ ማስከፈሉ አይደለም፣ በዓለም አቀፍ ደረጃ ኢትዮጵያ ያላት ምስል ደግሞ እንየው። እንግዲህ አሜሪካኖች አልተረዱትም፣ እንግሊዞች አልተረዱትም፣ ቻይና ተረድታናለን ምናምን የሚለውን ለብቻ እናስቀምጠውና የፖለቲካ ጨዋታ ነው ዓለም አቀፍ እኛ ላይ እንደዚህ ምናምን ነው ለብቻ እናስቀምጠውና ግን ይሄ ጦርነት ባይኖር ኖሮ አሁን የሚባለው ነገር ዓለም እኛ ላይ ፊቱን ያዞር ነበር፣ እንዲያልት እንደዚህ ምናምን ይለን ነበር። Invite አደረግ ነው ጎትተን አመጣ ነው። አሁንም እንግዲህ ሌላ ብሔራዊ እርቅ እናርግ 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 ብንል አልሰማም ብለዋል። Definitely we'll see ደግሞ ከዚህ የበለጠ ነገር post election እንደሚገጥመን ግን ምንድን ነው option ያለ አማራጭ እኮ አሳጡ። ብሔራዊ እርቅ እኔ ላርግ ብቻ ብዬ መፍትሄ ላመጣለት የምችለው ነገር የለም ምንም። ብሔራዊ እርቅ between different ideas and between different blocs group ኦች ማለት ነው። በዚህኛውና በዚህኛው ብለን በ group ኦች፣ between different ደግሞ ይህና በዚህ መካከል ብለን የምናነሳው አለን። ከዛ የለም ግን አለ እኮ ያው ተጋደሉ እኮ እነሱ አንድ አሁን ይኸው ሰዎች ትላንትናም ከዛ በፊትም በምናምን እያነሳን ሰዎች የተገደሉ በማንነታቸው ምክንያት መተከል ላይም ወለጋ ላይም ሌሎች ደቡብ ላይም ጭምር እርቅ ባይኖር ጸብ ባይኖር ምን ባይኖር የሁላ ሰው አይሞትም ነበር። ከዛ ለመቀልበስ ነው ለውጡን ይሉናል። ማን ሲገደል ነው አይደለም ለውጡን ለመቀልበስ ነው ማስተካከል አለ ብለን መነሳት ምንድን ማን ነው መገደል ያለበት በዚህ ሂደት ውስጥ? ቅድም እንዳነሳውልህ እኔ እናንተም ይሄ ነው ዕጣ ፈንታችን። እንሞታለን፣ አንድ ቀን ጫጫታ ይሆንና በቃ እንረሳ እንሄዳለን። ከዛ የለውጡ እንትን ነው እንባላለን። ምርጫውንም አሁንም ምርጫው ይሄ ሁላ ሰላም ከመነሳቱ እንደም ብዙ በጣም እጅግ በጣም ኢትዮጵያ ሲጀመር እኮ በሰላምም ጊዜ ቢሆን geographically የተቀመጠችበት ጂኦፖለቲክስ ሰላም እንድትሆን የሚመች አይደለም። ግብጽ እኮ ድሮም ወዳጃችን አልነበረችም። ባለፈው ምርጫ ብናደርግ የዛሬ 3 ዓመት ምርጫ ብናደርግ ሁልጊዜም ወዳጃችን ሆና አታውቅም። So ግብጽ ካለች ደግሞ ሱዳን ወዳጃችን ሆና አታውቅም መቼም። ሶማሌ የተበታተነ የሽብርተኛ መናኸሪያ ሆነ አካባቢ ነው። ለእኛ ወዳጅ ሆኖ ሌላ ሀገር ሊያስተካክል አይችልም። TPLF እኮ ከ3 ዓመት በፊትም ከ2 ዓመት በፊትም መከራችን ሲያበላ የነበረ ድርጅት ነው። ቅፍ ድግፍ አድርጎ ይዞ የነበረው እሱ ነው። ህግ ማስከበር ያኔ ያልቻለው ራሱ ነው። መቼ ነው የምንችለው? ደጋግመን አሁንም እኛ we wish ሰላም ሰፍኖ ይህን we wish ሀገራችን ሲወረር ምንድን ነው የምናደርገው? ሀገራችን ዳር ድንበር እናስከብር ብለን ብንሄድ እሱንም ጭምር እኮ ነው የተነፈግነው እንደ ሀገር። ሀገራችን ላይ ሰላም ለማስከበር አልቻልንም። የምናደርገው ችግር የለውም ተብለን እንዳልኩ እኮ ነው። ትናንትና የሁላ ሰው ህይወት ተቀጥፎ ጠቅላይ ሚኒስተሩ ግን ድልድይ እያዩ ነበረ፣ እያዩ ነበረ እኮ ነው። Literally ድልድይ እያዩ ነበረ እኮ ነው።
የባልደራስ ስለ እውነተኛ ዲሞክራሲ የፖለቲካና የምርጫ ዘርፍ ኃላፊ ኢንጂነር ጌታነህ ባልቻ ውይይት ስላደረግን ደስ ብሎኛል። በጣም አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን የዛሬው ውይይት በዚሁ ተቋጭቷል። በቀጣይ ሌሎች ጉዳዮችን እንዲሁ ለመወያየት ደጋግመን እንጋብዛችኋለን። በዚህም ደግሞ ትብብራችሁ አይነፈግንም ብለን ተስፋ እናደርጋለን። መልካም ጊዜ ይሁንላችሁ።
ባልደራስ ለእውነተኛ ዲሞክራሲ የምርጫ ግብረ ኃይል።